አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር እንግዲህ አዳዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ የማንቸስተር ዩናይትዱ አማካኝ ካዝሜሮ እና አሰልጣኝ ሩበን አሞሪም የፕሪሚየር ሊግ እግር ኳስን መቋቋም እንደማይችል አምኖ የተቀበለ በመሆኑ ለመለያየት ተስማምተዋል። ሰኞ የዝውውር መስኮቱ ከመጠናቀቁ በፊት ከማንቸስተር ዩናይትድ ተጫዋቾች ለመልቀቅ እየተዘጋጁ ነው። ምንም እንኳን ከዩናይትድ መውጣት ጋር በተገናኘ ማርከስ ራሽፎርድ ይለቃል ተብሎ የሚጠበቅ ሲሆን አያክስ አንሱ ፋቲን ካስፈረመ በኋላ ራሽፎርድ ባርሴሎናን የመቀላቀል አማራጭ አለው ተብሏል። አሌሃንድሮ ጋርናቾ ሊሄድ የሚችል ሌላኛው ተጫዋች ነው። ቸልሲ በወጣቱ ላይ ማንዣበብ ያበዛ ሲሆን ናፖሊ ደግሞ ማንቸስተር ዩናይትድ ጥያቄውን ዝቅ ካደረገ ለሁለተኛ ጊዜ ጥያቄ አቅርቦ እንደሚመለስ ለጋርናቾ ተወካዮች ማሳወቁ ተዘግቧል። የናፖሊ የመጀመሪያ ጥያቄ 42 ሚሊዮን ፓውንድ በፍጥነት ውድቅ የተደረገበት ሲሆን ዩናይትድ ጋርናቾን በ60 ሚሊዮን ፓውንድ ለመሸጥ ዝግጁ ነው ተብሏል። በማንቸስተር ዩናይትድ ከፍተኛ ገቢ ያለው ተጫዋች የሆነው ካዝሜሮ አሁን እንዲለቅ የግዴታ ተነግሮታል። አንጋፋው ብራዚላዊ በአንድ ወቅት በኦልትራፎርድ ዋናው ሰው ሲሆን ሩበን አሞሪም በኃላፊነት ከመጣበት ጊዜ ጀምሮ ብዙም ጥቅም ላይ አልዋለም። የካዝሜሮ 350 ሺህ ፓውንድ ሳምንታዊ ደሞዝ በክለቡ ላይ ትልቅ ችግር ነው። እናም ዩናይትድ በመጪዎቹ ቀናት መውጫ መፍትሄ ለማግኘት እየፈለጉ ይገኛል። እንደ ስካይ ስፖርትስ ዘገባ ከሆነ ካዝሜሮ ለመልቀቅ ክፍት ነው። የስካይ ስፖርት ዘጋቢ ሜሊሳ ሬዲ እንዳለው ካዝሜሮ ወደ ሮማ ለመዘዋወር ክፍት ነው። ማንቸስተር ዩናይትድም የዝውውር መስኮቱ ከመዘጋቱ በፊት በውሰት ሊለቁት ፈቃደኞች ናቸው። ዩናይትድ ካዝሜሮን በቋሚ ውል መሸጥን ይመርጣል፣ ነገር ግን እስካሁን ድረስ ምንም አይነት ጥያቄዎች አልቀረቡለትም በማለት ገልጿል። የጣሊያን ስካይ ስፖርት እንደዘገበው ሮማ ስለ ካዝሜሮ መረጃ የጠየቀ ሲሆን የቦካ ጁኒየርስ ኢላማ የሆነው ሊያንድሮ ፓሬዴስን ተተኪ ለማድረግ ስለፈለጉ በብራዚላዊ አማካይ ላይ ፍላጎት ማድረጋቸውን ቀጥለዋል ሲል በዘገባው አመላክቷል። የስካይ ጀርመኑ ፍሎሪያን ፕሌትንበርግ የካዝሜሮ መልቀቅ እውነታ ያለው ሁኔታ መሆኑን ተናግሯል። የካዝሜሮ መልቀቅ እስከ ዝውውር ማለቂያ ቀን ድረስ ተጨባጭ ሁኔታ ነው። ካዝሜሮ ላይ ፍላጎት ካላቸው ክለቦች ጋር ተጨባጭ ውይይቶች እየተደረጉ ነው። ሮማ አሁንም ካዝሜሮን ለማስፈረም ዝግጁ ናቸው። ቲምቶክ ከሳውዲ ፕሮ ሊግ ክለቦች በካዝሜሮ ላይ ከፍተኛ ፍላጎት መኖሩን ማረጋገጥ ችሏል። ዩናይትድ በሽያጩ ከተስማማ ካዝሜሮ ወደዚያ ሊግ ለመዘዋወር ክፍት መሆኑን ማረጋገጥ ተችሏል። ካዝሜሮ በኦልትራፎርድ ያለውን ነገር ጨርሷል። ሩበን አሞሪም በቅርቡ ካዝሜሮ ለምን እምብዛም እንደማይጫወት ሲጠየቁ የፕሪምየር ሊግ እግር ኳስን ጥንካሬ መቋቋም እንዳልቻለ መናገራቸው ይታወሳል። ማንቸስተር ዩናይትድ ሁለተኛውን የክንፍ ተከላካይ ፊርማ እያጠናቀቀ መሆኑ ተገለጸ። አንድ አስገራሚ ዘገባ ትናንት የወጣ ሲሆን ማንቸስተር ዩናይትድ ፓትሪክ ዶርጉን ካስፈረመ በኋላ ሁለተኛ የክንፍ ተጫዋች በክረምቱ ለማስፈረም እየሰራ መሆኑ ተገልጿል። ታማኙ ዴቪድ ኦርንስታይን እንዳረጋገጠው ማንቸስተር ዩናይትድ 40 ሚሊዮን ዩሮ ያስወጣል ተብሎ የሚጠበቀውን ወጣት ለማስፈረም ዝግጁ መሆኑን አረጋግጧል። ማንቸስተር ዩናይትድ ፓትሪክ ዶርጉን የሩበን አሞሪም ዘመን የመጀመሪያ ፈራሚ ለማድረግ ተዘጋጅተዋል። ከሊቼ ጋር በ30 ሚሊዮን ዩሮ እና በ5 ሚሊዮን ዩሮ ተጨማሪ ዋጋ ለማስፈረም ከስምምነት ሲደርስ ፋብሪዚዮ ሮማኖ ዶርጉ ዛሬ ወደ ማንቸስተር እንደሚያቀናና ዝውውሩንም እንደሚያጠናቅቅ ከዚያ ቀን በኋላም እሁድ በኦልትራፎርድ ዝውውሩ ይፋ እንደሚሆን ገልጿል። ዶርጉ በግራ ክንፍ ተከላካይ በአሞሪም 3-4-2-1 system ላይ ዋናው ሰው ይሆናል ተብሎ ይጠበቃል። ነገር ግን ከፖርቹጋሉ ኤቦላ በወጣው ዘገባ መሰረት የቀኝ ክንፍ ተከላካዩ ጂዮቫኒ ኩዌንዳ በክረምቱ መጀመሪያ ማንቸስተርን ይቀላቀላል ሲል ዘግቧል። ሪፖርቱ በአጠቃላይ ዩናይትድ የስፖርቲንግ ሊዝበኑን ጂዮቫኒ ኩዌንዳን በሰኔ ወር ያስፈርማል በማለት ተከታታይ ጠንከር ያሉ መረጃዎችን ሰጥቷል። የፖርቹጋሉ ጋዜጣ ሪፖርት ይህንን ይላል። ማንቸስተር ዩናይትድ በክረምቱ ኩዌንዳን ለማስፈረም ቀድሞ ነገሮችን እየጨረሰ ነው ሲል ዘግቧል። በዚህ የጥር ዝውውር መስኮት ሳይሆን በክረምቱ የ17 ዓመቱ የክንፍ ተጫዋች ዩናይትድን መቀላቀሉ የተረጋገጠ እንደሆነ ኤቦላ ዘግቧል። ኩዌንዳ ፖርቹጋል በቅርብ ዓመታት ካፈራቻቸው እጅግ በጣም ጥሩ ባለተሰጥኦዎች አንዱ ነው። አሞሪም በስፖርቲንግ ቆይታው ከታች ያሳደገው ልጅ ነው። ተጫዋቹ ሁለገብና በማንኛውም ቦታ መጫወት ይችላል። ምንም እንኳን አሞሪም ወደ ኦልትራፎርድ ከመሄዱ በፊት በ2024/25 የውድድር ዘመን መጀመሪያ ላይ ብዙ ጊዜ ጎልቶ የታየበት የቀኝ ክንፍ ቦታ ቢሆንም ተጫዋቹ በየትኛውም ቦታ መጫወትን ይችላል። የኤቦላ መረጃ ከወጣ ብዙም ሳይቆይ የዘ አትሌቲክሱ ጋዜጠኛ ዴቪድ ኦርንስታይን ስለ ሁኔታው ያለውን ሀሳብ አቅርቧል። ኦርንስታይን ዩናይትድ የኩዌንዳን ዝውውር በክረምቱ ለማድረግ እየተመለከተ መሆኑንም አረጋግጧል።
የሆነ ሆኖ ግን ኦርንስታይን በዝውውሩ ላይ ዝርዝሮችን አካፍሏል። ኩዌንዳ ወደ ማንቸስተር ዩናይትድ ከተዘዋወረ 40 ሚሊዮን ዩሮ ሊያስወጣ እንደሚችልም ገልጿል። ማንቸስተር ዩናይትድ በክረምቱ የክንፍ ተጫዋች ጂዮቫኒ ኩዌንዳን ከስፖርቲንግ ለማስፈረም እየፈለጉ ነው ሲል ዘጋቢው ጽፏል። እስካሁን ምንም አይነት መደበኛ ጥያቄ አልቀረበም። ነገር ግን ዩናይትዶች የ17 ዓመቱን ፖርቹጋላዊ ወጣት ለማዘዋወር ይፈልጋሉ። በሚያዝያ ወር 18 ዓመት የሚሞላውን ተጫዋች ለማስፈረም ወደ 40 ሚሊዮን ዩሮ እንደሚያስወጣም ይጠበቃል። ኡናይ ኤመሪ ትልቁን የጥር የዝውውር ፈራሚ ሊያገኝ ዝግጁ ነው ተባለ። አስቶን ቪላ ጆን ዱራንን ወደ አልናስር ከላከ በኋላ ቡድኑን ማጠናከር ይፈልጋል። አስቶን ቪላ የማንቸስተር ዩናይትዱን አጥቂ ማርከስ ራሽፎርድን እንደ ቁልፍ አማራጭ በማካተት ፍላጎታቸውን ለማጠናከር እያጤኑ ነው። በቅርቡ የጆን ዱራን ወደ አልናስር እና ኤሚ ቡዌንዲያን ለባየር ሌቨርኩሰን መላክ ተከትሎ በኡናይ ኤምሬ የሚመራው ቡድን በአጥቂ መስመር ውስጥ ትልቅ አማራጭ ይፈልጋል። በዚህ ሁኔታ ራሽፎርድ በተለይም በቅርብ ሳምንታት ከማንቸስተር የመጀመሪያ ቡድን ከተገለለ በኋላ እንደ ማራኪ እድል ብቅ ብሏል። ስፔናዊ አሰልጣኝ እንግሊዛዊ international ለማግኘት ቀጥተኛ ፍላጎት አሳይተዋል። በእርሱ መሪነት ጥሩ ብቃቱን መልሰው ማግኘት እንደሚችሉም አምነዋል። ሆኖም ተጫዋቹን ማሳመን ቀላል አይሆንም። ራሽፎርድ ቅድሚያ የሚሰጠው በማንቸስተር ዩናይትድ መቆየት ወይም መልቀቅ ካለበት ባርሴሎናን መቀላቀል እንደሆነ ግልጽ አድርጓል። ቢሆንም የካታላኑ ክለብ አስቸጋሪ የፋይናንስ ሁኔታ ውስጥ በመሆኑ ዝውውሩ ሊደናቀፍ ስለሚችል አስቶን ቪላ እድሉን እንዲጠቀምበት በር ከፍቷል። አስቶን ቪላ ለማርከስ ራሽፎርድ የውሰት ውል እያሰበ ነው። ሌላው በስምምነቱ ላይ ሊታሰብበት የሚገባው የፊት አጥቂው ከፍተኛ ደሞዝ ነው። በየሳምንቱ 325,000 ፓውንድ የሚያገኝ ሲሆን ይህን ደሞዝ ማርከስ ወደ ቪላ በውሰት መድረሱ ከተጠናቀቀ በከፊል መክፈል ይኖርባቸዋል። ከዚህም በላይ የራሽፎርድን አገልግሎት ለማግኘት በጥር እንደ ኤሲ ሚላን፣ ጁቬንቱስ እና ቦሩሲያ ዶርትመንድ ያሉ ክለቦች ፍላጎት አሳይተው ነበር። አሁንም በቻምፒዮንስ ሊግ ውድድር ውስጥ የሚገኘው አስቶን ቪላ በአውሮፓ የመቆየት ፍላጎት ያለው ማርከስ ሕይወቱን ለማደስ ካሰበ ለፊት አጥቂው ቪላ ማራኪ ምርጫ ሊሆን ይችላል። የዝውውር ዜና ስፔሻሊስቱ ፋብሪዚዮ ሮማኖ እንዳረጋገጠው በማርከስ ራሽፎርድ እና በአስቶን ቪላ መካከል ያለው ግንኙነት ወደ መጨረሻው ደረጃ እየደረሰ እንደሆነ ዘግቧል። የውሰት ውሉ የመግዛት አማራጭ እንዲያካትት ንግግር እየተደረገ ሲሆን ተጫዋቹ እስከ ሰኔ ድረስ በአስቶን ቪላ ይቆያል። ራሽፎርድ ከአሰልጣኙ ጋር እንደተነጋገረም ፋብሪዚዮ ጨምሮ ዘግቧል። ይህ በእንዲህ እንዳለ ክለቡ ቡድናቸውን ለማጠናከር እንደ ጃኦ ፌሊክስ እና ማርኮ አሴንሲዮ ያሉ አማራጮችንም እያጤነ ይገኛል። ማንቸስተር ዩናይትድ እና ቸልሲ በክረምቱ የዝውውር መስኮት የ60 ሚሊዮን ዩሮ ዋጋ ያለውን ግብ ጠባቂ ለማስፈረም ይፋለማሉ ተባለ። ሁለቱ ክለቦች ለመጪው የፕሪሚየር ሊግ የውድድር ዘመን ተመሳሳይ ዓላማ አላቸው። የክረምቱ የዝውውር ገበያ ከፕሪሚየር ሊግ ከፍተኛ ፍላጎትን ለሳበው ግሪጎር ኮቤል የወደፊት ቁልፍ ሁኔታን እየቀረጸ ነው። ቸልሲና ማንቸስተር ዩናይትድ ስዊዘርላንዳዊውን የቦሩሲያ ዶርትመንድ ግብ ጠባቂ በቅርበት እየተከታተሉ ሲሆን ለቀጣዩ የውድድር ዓመት ቡድናቸውን ለማጠናከር እንደ ምርጥ አማራጭ አድርገው ይመለከቱታል ተብሏል። ሁለቱም ክለቦች ከሮበርት ሳንቼዝ እና አንድሬ ኦናና ጋር በገጠማቸው ተደጋጋሚ ችግሮች ተከትሎ በግብ ጠባቂ ቦታ ላይ መረጋጋትን ይፈልጋሉ። ይህም ሁለቱ ተጫዋቾች ቀጣይነታቸው ላይ ጥርጣሬን ይፈጥራል። በ2021 ቦሩሲያ ዶርትመንድን ከተቀላቀለ በኋላ ኮቤል በአውሮፓ ውስጥ ካሉት እጅግ አስተማማኝ ግብ ጠባቂዎች አንዱ መሆኑን በማሳየት በቦታው ወሳኝ ብቃቱን ማሳየት ችሏል። በቦሩሲያ ዶርትመንድ ወደ 150 የሚጠጉ ጨዋታዎችን ሲያደርግ 46 ጊዜያት ግቡን ሳያስደፍር መውጣትን ችሏል። የግብ ጠባቂው ጠንካራነትና ወጥነት የአውሮፓ ታላላቅ ክለቦችን ፍላጎት የቀሰቀሰ ሲሆን የወደፊት ሕይወቱ በእንግሊዝ ሊሆን ይችላል። ቸልሲዎች የሮበርት ሳንቼዝ ብቃት በስታምፎርድ ብሪጅ እያሳሰባቸው በመሆኑ ኮቤልን እንደ ጥሩ ተተኪ በረኛ ለማጠናከር ጥሩ አማራጭ አድርገው ይመለከቱታል። በዚያ ቦታ ላይ ብዙ አማራጮች ቢኖርም ግብ ጠባቂው ልምዱና ከፍተኛ ደረጃ ላይ መገኘቱ ለለንደኑ ቡድን ማራኪ አማራጭ ነው። ይህ በእንዲህ እንዳለ ማንቸስተር ዩናይትድ ኦናና ኦልድ ትራፎርድ ከደረሰ በኋላ ያሳየውን መጥፎ ብቃት ግምት ውስጥ በማስገባት ፊርማውን በቁም ነገር እያጤነበት ይገኛል። በአልታይ ባይንዲር ላይ አለመተማመናቸው በገበያ ላይ አማራጮች እንዲመረምሩ አድርጓቸዋል። ኮቤል የሚፈልጉትን ነገር ያሟላል። በቡንደስሊጋው ባሳየው ድንቅ ብቃት የ27 ዓመቱ ግብ ጠባቂ ወደ ፕሪሚየር ሊጉ ለመሄድ እድሉ ያለው ሲሆን ከእነዚህ የእንግሊዝ ኃያላን ክለቦች ለአንዱ ቁልፍ ተጫዋች መሆን ይችላል ተብሏል። የቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ የባየር ሙኒኩን አጥቂ ማቲያስ ቴልን ስለማስፈረም ያለውን ሀሳብ ገልጿል። ፈርዲናንድ ሲናገር ፈረንሳዊ ማቲያስ ቴል ትልቅ ተሰጥኦ አለው። ተጫዋቹን በተወሰኑ ጨዋታዎች አይቼዋለሁ። በቻምፒዮንስ ሊግ በባየር ሙኒክ ጎል ሲያስቆጥር ተመልክተነዋል። በጣም ጥሩ አጨራረስ ያለው ወጣት የመሃል አጥቂ ነው። አስደሳቹ ነገር ተጫዋቹ የተለያዩ የአጥቂ ሚና ቦታዎችን መጫወት መቻሉ ነው። ቴል ፍጥነት አለው፣ ጥሩ ተሰጥኦም አለው። ለተወሰነ ጊዜ በባየር ሙኒክ የቆየ ይመስለኛል። ሆኖም የሚፈልገውን የመጫወቻ ጊዜና የሚገባውን እድሎች አላገኘም። አሁን ከሙኒክ ርቆ መጫወት አለበት።
ማንቸስተር ዩናይትድ አጥቂውን የሚፈልገው ሊሆን ይችላል። ይህ ቡድን ከወጣት አጥቂ በላይ በአጥቂ ቦታ የተወሰነ ልምድ ያለው ተጫዋች ያስፈልገዋል። ዜርኪዚና ሆይሉንድን አግኝተናል። ሁለት ተጫዋቾች በዛ ቦታ አሉ። አሁን ለእነኛ አጥቂ የሚያስተምር ተጫዋች ያስፈልጋቸዋል ብዬ አስባለሁ። ሁለቱም እውነተኛ የመሃል አጥቂ መሆን እንደሚችሉ የሚያሳያቸው ተጫዋች ያስፈልጋቸዋል። ይህን ነገር ማቲያስ ቴል የሚያደርገው አይመስለኝም። በዚህ አካባቢ የጎደለን ነገር ያለ ይመስለኛል። በአካዳሚው ሌላ ተጠባቂ ወጣት አጥቂዎች አሉን። ቺዶ ኦቢ ማርቲን በቅርብ ጊዜ በዋናው ቡድን የምናየው አጥቂ ነው። ተጫዋቹን ከአርሰናል ያመጡት ለዋናው ቡድን ይመስለኛል። ታዲያ ለምን ሌላ አጥቂ ፍለጋ ወደ ገበያ ወጡ የሚለውን ለመጠየቅ እፈልጋለሁ። ስለዚህ ሊታሰብበት የሚገባ ብዙ ነገር አለ። ቴል ከባየር ሙኒክ በቋሚነት የሚፈርም ከሆነ ከሁለቱ አንዱ አጥቂ ሊሄዱ ይችላሉ። ምናልባት ይህ ሊሆን ይችላል። ነገር ግን ይህ ልጅ ቢመጣ የተወሰነ ነገር በቡድኑ ላይ ይጨምራል። የዝውውር መስኮቱ ሊዘጋ ትንሽ ጊዜ ነው የቀረው። ስለዚህ በቴል ላይ የሚሆነውን እንይላለው በማለት ተናግሯል። ማንቸስተር ዩናይትድ በሳምንት 150 ሺህ ፓውንድ የሚከፈለውን ኮከብ በነፃ በጥር ለመልቀቅ ክፍት መሆኑ ተገለጸ። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ትልቅ ለውጥ ማድረጋቸውን በመቀጠል ሰኞ የዝውውር መስኮቱ ከመዘጋቱ በፊት የክርስቲያን ኤሪክሰንን ከኦልትራፎርድ የመውጣት ነገር እንደፈቀዱ የጊሚ ስፖርት ምንጮች ገልጸዋል። ዩናይትዶች ባለፈው ሳምንት መጨረሻ አንቶኒ አዲስ ክለብ እንዲያገኝ ፈቅደውለታል። ብራዚላዊ በውሰት ሪያል ቤቲስን የተቀላቀለ ሲሆን የላሊጋው ቡድን ቢያንስ 84% ደሞዙን ለመሸፈን ተስማምቷል። አሁንም ተጨማሪ ተጫዋቾች የመውጣት እድላቸው ከፍ እያለ ነው። ራሽፎርድ፣ ካዝሜሮ እና ማሌሺያ የመውጣታቸው ነገር እርግጥ ሆኗል። ዩናይትዶች ዘግይተውም ቢሆን የኤሪክሰንን መውጣት ለመፍቀድ ተዘጋጅተዋል። ዴንማርካዊው አማካኝ ኮንትራቱ ከ6 ወር ያነሰ ጊዜ ቀርቶታል። ማንቸስተር ዩናይትድ ኤሪክሰንን ለመልቀቅ ክፍት እንደሆነ ምንጮች ገልጸዋል። የዝውውር መስኮቱ ከመዘጋቱ በፊት ፈላጊ ብቅ ካለ አሞሪም በነፃ ዝውውር እንዲለቅ እንደሚፈቅድለት ወስኖ ከመጋረጃው በስተጀርባ እየሰሩ እንደሆነ ታውቋል። አማካኙ በውድድር ዘመኑ አጋማሽ ላይ ብዙም የጨዋታ ጊዜ ባያገኝም እንኳን በሳምንት 150 ሺህ ፓውንድ ይከፈለዋል። የተጫዋቹ ኮንትራት ወደ መጨረሻዎቹ 6 ወራት ቢገባም ዩናይትዶች ኮንትራት ለማራዘም አልፈለጉም። የጊሚ ስፖርት ምንጮች እንዳረጋገጡት ማንቸስተር ዩናይትድ አሁን ኤሪክሰን የቡድን ወሳኝ አካል ስላልሆነ በነፃ በጥር መልቀቅ እንደሚችል ለወኪሉ አሳውቀዋል። ምንም እንኳን ማንቸስተር ዩናይትድ ተጫዋቹ እንዲለቅ ቢፈቅድም ኤሪክሰን በማንቸስተር ሊቆይ እንደሚችል ምንጮች ጨምረው አረጋግጠዋል። ምክንያቱ ደግሞ እርሱ ትክክለኛውን ክለብ በቀጣይ ቀናት እንደማያገኝ ስለሚያስብ ነው። ተጫዋቹ እስከ ክረምት ድረስ የሚቆይ ከሆነ ተጨማሪ አማራጮችን ለማግኘት ጊዜ ይኖረዋል ተብሏል። ማንቸስተር ዩናይትድ ሌላ አዲስ ፈራሚ ከማምጣቱ በፊት በክለቡ ጥሩ ግልጋሎት ያልሰጠውን ተጫዋች ለመልቀቅ እየተነጋገረ መሆኑ ተገለጸ። የፓትሪክ ዶርጉ መምጣት ቲለር ማሌሺያ እንዲለቅ ያደርገዋል። ማንቸስተር ዩናይትድ አዲሱን ፈራሚ ለማምጣት በመቃረቡ ማሌሺያ አገልግሎቱ ላያስፈልግ ይችላል ተብሏል። ፋብሪዚዮ ሮማኖ ዶርጉ አስቀድሞ ከዩናይትድ ጋር በግል ስምምነት በመስማማቱ ስምምነቱን ለማጠናቀቅ ዛሬ ማንቸስተር እንደሚገኝ አረጋግጧል። የዳሎትና ማዝራዊ በዚህ የውድድር ዘመን በሁለቱ መስመሮች አገልግሎት መስጠታቸውን ቢቀጥሉም የቲለር ማሌሺያ እና የሉክ ሾው የጉዳት ሁኔታ አሁንም አሳሳቢ ሆኖ ቆይቷል። ስለዚህ ዩናይትዶች ፊታቸውን ወደ ዶርጉ አዙረዋል። ይህም ማለት የማሌሺያ የጨዋታ ጊዜ ይገደባል ማለት ነው። ነገር ግን ከ February 3 የዝውውር የመጨረሻ ቀን በፊት ማሌሺያ በውሰት ለመውጣት ክለቦች እየተነጋገሩ ነው። እንደ ፖርቹጋሉ ሬከርድ ዘገባ ጆን ኒክላስ ቤስት ወደ ፍሬቡርግ ሊቀላቀል በመሆኑ ቤኔፊካ ሆላንዳዊውን ቀዳሚ ኢላማቸው አድርገው የግራ ተከላካይ መስመራቸውን ለማጠናከር እየሰሩ ነው። ዘገባው አክሎም ንስሮቹ እስከ የውድድር ዓመቱ መጨረሻ ድረስ በውሰት ለማዘዋወር ፍላጎት እንዳላቸው ገልጿል። የቀድሞ የፌይኖርድ ተጫዋች ለቀድሞ የዩናይትድ የግራ መስመር ተከላካይ አልቫሮ ፈርናንዴስ ሽፋንን ሊሰጥ ይችላል። በዚህ መሰረት ቤኔፊካ ከማንቸስተር ዩናይትድ ጋር ንግግር እንደከፈተ ተነግሯል። እናም ድርድሩ እንደቀጠለ ነው። ፋብሪዚዮ ሮማኖ ሲናገር ማሌሺያ በቅርብ ዓመታት በክለቡ እድለኛ ያልሆነ ተጫዋች ነው። ይህም ዩናይትዶች በውሰት ሊለቁት ይችላሉ የሚለውን ነገር ይደግፋል። ቤኔፊካ ለማሌሺያ ጥሩ አማራጭ ሲሆን፣ ሌሎች ክለቦችም እርሱን ይፈልጋሉ። ምናልባት ቤኔፊካ ፍሬያማ በሆነ የውሰት ጊዜ እንዲያሳልፍ ተመራጭ ክለብ ነው። ተጫዋቹ የጨዋታ ጊዜን ይፈልጋል። የ25 ዓመቱ ወጣት በሐምሌ 2022 ከፌይኖርድ ወደ ኦልድትራፎርድ ተዘዋውሯል። ተጫዋቹ በክለቡ የመጀመሪያ የውድድር ዘመን ጥሩ ጊዜ ቢያሳልፍም ያለፈውን ሙሉ ዓመት በጉዳት አሳልፏል። ማሌሺያ ባለፈው ህዳር ወር ወደ አንደኛ ቡድን ከመመለሱ በፊት በደረሰበት ከባድ የጉልበት ጉዳት ምክንያት ከ18 ወራት በላይ ከሜዳ ርቆ ነበር። እንደ አጋጣሚ ሆኖ ከሜዳ የራቀበትን ጊዜ በማንቸስተር ለማካካስ ፍላጎት እንዳለው ግልጽ አድርጎም ነበር። ከቤኔፊካ ጋር የተገናኘው ማሌሺያ የመጫወቻ ደቂቃዎች ያስፈልጉታል። እናም ይህን በሁለተኛው የውድድር ዘመን አጋማሽ በዩናይትድ ማግኘት ከባድ ሊሆን ይችላል። የውሰት ዝውውር በዚህ የውድድር ዘመን 8 ጨዋታዎችን ላደረገው ተከላካዩ ስራውን የሚያድስለት እድል ሊሆን ይችላል ተብሏል።
ማንቸስተር ዩናይትድ ግልጽ የሆነ መልእክት ለአሊያንድሮ ጋርናቾ ፈላጊዎች ልኳል። ማንቸስተር ዩናይትድ የአሊያንድሮ ጋርናቾን ጥራትና በክለብ ውስጥ እያሳየ ባለው ለውጥ ምክንያት ላለመልቀቅ ከውሳኔ መድረሳቸው ታውቋል። ፋብሪዚዮ ሮማኖ ዛሬ ጠዋት እንዳረጋገጠው አሞሪም ተጫዋቹ ለመለወጥ ከሄደበት ርቀት አንጻር የተደነቀ ሲሆን በጥር በማንቸስተር እንዲቆይ ለክለቡ ቦርድ ጥያቄን አስገብቷል። አጥቂው የቼልሲና የናፖሊ ኢላማ ነው። በዝውውር መስኮቱ የመጨረሻዎቹ ጥቂት ቀናት ውስጥ ይለቃል ተብሎ ነበር። አሁን ግን ጋርናቾ ነገሮች ተቃራኒ ሆነውለት ባደገበት ክለብ ዓመቱን ለመጨረስ ዝግጁ ሆኗል። ጋርናቾ ሐሙስ በሁለተኛ አጋማሽ ተቀይሮ ገብቶ የተጫወተ ሲሆን ለሜይኑ ጎልም assist ማድረጉ ይታወሳል። በዚህ የውድድር ዘመን የሩበን አሞሪም ትልቁ ውሳኔ ጋርናቾንና ራሽፎርድን ከማንቹሪያን ደርቢ ውጭ ማድረግ ነበር። ራሽፎርድ ከዛ ምሽት በኋላ ወደ ጨዋታ አልተመለሰም። ጋርናቾ ግን በድጋሚ ራሱን አስተካክሎ በአሞሪም ስር የተሻለ ተጫዋች እየሆነ መምጣት ችሏል። ጋርናቾ አሁን የአሞሪም ስርዓት መከተልን ምርጫው አድርጓል። በዚህም ያደገበትን ክለብ ከመልቀቅ ተርፏል። ከክሪስታል ፓላስ ጋር ካለው ጨዋታ በፊት ጋዜጣዊ መግለጫ ላይ አሞሪም ሲናገር ነገሮች እንዴት እንደተቀየሩ አብራርቷል። ከዚያ የሲቲ ጨዋታ በኋላ ጋርናቾ ተቀይሯል። እርሱ እየተሻሻለ ነው፣ ነገር ግን ከኔ የሆነ ነገር አይደለም። ነገሮችን በሚረዳበት መንገድ ነው ያስተካከለው። እርሱን ልረዳው ብቻ ነው የምፈልገው። አንዳንድ ጊዜ እኔ የተለየ አሰልጣኝ መሆኔን ይረዳል። ለእኔ አንዳንድ ጊዜ መጀመሪያውን ተጽዕኖ ማድረግ ከባድ ነው። ሆኖም ጥቅሙ ሁሉ ለጋርናቾ ነው ብሏል። ዩናይትድ ከአርሰናል ተጫዋች ማስፈረሙን ይፋ አደረገ። ማንቸስተር ዩናይትድ የአርሰናሉን ወጣት የተከላካይ ስፍራ ተጫዋች አይደን ሄቨን በ4 ዓመት ኮንትራት ማስፈረማቸውን አስታውቀዋል። የ18 ዓመቱ ተስፈኛ ተከላካይ አይደን ሄቨን በአሰልጣኝ ሩበን አሞሪም የመጀመሪያ ቡድን አካል በመሆን ስብስቡን መቀላቀሉ ተገልጿል። ማንቸስተር ዩናይትድ ተጫዋቹን ለማስፈረም ለአርሰናል 1.5 ሚሊዮን ፓውንድ መክፈላቸው የተነገረ ሲሆን ተጫዋቹ በማንቸስተር ዩናይትድ ቤት የ26 ቁጥር ማሊያን የሚለብስ ይሆናል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።